በሀገራችን ከሚነገር ታሪክ ውስጥ ነው። አንድ እግሮቹን ያጣ ሰውዬ ትልቅ ሜዳ ላይ የበቀለውን ለምለም ሳር ሲያይ ቆየና እንዲህ አለ። አቤት እንደው እግር ኖሮኝ ይህንን መስክ በባዶ እግሬ በሮጥኩበት አለ። እንዲህ በማለት እያለ ሌላ ሰው መጣና በመስኩ ውበት ተደንቆ አቤት እንደው ገንዘብ ኖሮ ይህንን ሜዳ በቆንጆ ጫማ በተመላለስኩበት አለ። ይህም ሰው እንዲህ እያለ ሌላ ሰው መጣና በመስኩ ስፋትና ውበት ተገርሞ አቤት በዚህ ሜዳ ቆንጆ ፈረስ ኖሮኝ ይህንን ሜዳ ከከከም ከከከም እያልኩ በጋለብኩበት እንዴት ደስ ይለኝ ነበር አለ። ሁለቱንም ሲሰማ የነበረው እግር የሌለው ሰውዬ በንግግራቸው ተገርሞ ወደ ሰማይ ቀና ብሎ አቤት ፈጣሪ፣ ማን ነው ግን የሚያመሰግንህ አለ ይባላል። እንዲህ ነን አብዛኞቻችን። ከኛ በታች የሆኑትን አናይም፣ የተሰጠንንም አናይም፣ ያላገኘነውን ብቻ ከማመስገን እንርቃለን። ያጣነውን እያሰብን ፈጣሪን እናማርራለን። ነገር ግን ያለን ነገር ሁሉ የሰጠን ፈጣሪ ነው። የጎደለንን የሚሰጥም እሱ ነው። እሱ ሁሌ ከኛ ጋራ ነው። የሰጠንን ነገር ቦታና ዋጋ ሰጥተን ስናመሰግን ጎዶላችን ይሞላል። ሁለተኛው ለራሳችን መልካም ቃላት መናገርና መልካም ሀሳብ ማሰብ ነው። ጥናቶች እንደሚሉት በሕይወታቸው ትልቅ ለውጥ ያመጡ ሰዎች ራሳቸው ላይ የሰሩ ናቸው ይላሉ። አንድ ልጅ ወደ አባቱ ሄዶ አባቴ የኔ ዋጋ ስንት ነው ብሎ ጠየቀው። አባቱም አንድ የከበረ ድንጋይ አንስቶ የኔ ልጅ ይህንን ድንጋይ ወደ ገበያ ይዘህ ወጥተህ ለሰዎች እንደሚሸጥ አሳያቸው። ስንት ነው ሲሉ ሁለት ጣትህን አሳያቸው፣ ሌላ ምንም ቃል አትናገር አለው። ያም ልጅ እንደተባለው ለማድረግ ከአንድ ከገበያ የሚመለሱ እናት ጋር ተገናኘ። ስንት ነው ሲሉት ሁለት ጣቱን አውጥቶ አሳያቸው። እሳቸውም 1 ብር ቢሆን እገዛህ ነበረ፣ ብትሸጥልኝ ስለሚያንጸባርቅ ጓሮዬ ላይ ያስቀምጠው ነበር ብለውት ሄዱ። ይህም ልጅ እየሮጠ ወደ አባቱ ሄዶ ያጋጠመውን ለአባቱ ተናገረ። አባቱም ተመልሶ ወደ መደብር ሄዶ እንደ መጀመሪያው ጣቱን አሳይቶ እንዲሸጥ ነገረው። እንደተባለ ዋጋውን ሲጠይቁት ሁለት ጣቱን አሳየ። 200 ብር አይቶ ውድ ነው አሉት። ይህም ልጅ አሁንም ወደ አባቱ ሮጦ የተባለውን ተናገረ። አባቱም አይ ልጄ አይዞ ተስፋ አትቁረጥ፣ አሁን ደግሞ ወደ ማዕድን መሸጫ ሄደ አሳያቸው አለው። ያም ልጅ አሁንም የአባቱን ትዕዛዝ ተቀብሎ ወደ ማዕድን መሸጫ ሄደ። ሄዶም አሳያቸው። እነሱም በጣም ተደስተው የድንጋይን ዋጋ ስንት እንደሆነ ጠየቁት። እሱም ሁለት ጣቱን አውጥቶ አሳያቸው። ሰዎቹም 2 ሚሊዮን ብር በጣም ጥሩ ዋጋ ነው፣ እረ እንገዛሃለን አሉት። ልጁም እየሮጠ የተባለውን ለአባቱ ነገረው። አባቱም አየህ የኔ ልጅ፣ ያንተም ዋጋ የሚለካው በማንነትህና በአስተሳሰብ ነው አለው ይባላል። አንተ ለራስህ የምትሰጠው ቦታና ዋጋ፣ የምታስበው ትልቅ ሀሳብ፣ ለራስህ የምትነግረው ጥሩ ቃላቶች በሕይወትህ ጥሩ ቦታ እንድትደርስና እንድትነቃቃ ይረዳሃል። ታሪኩ ላይ እንደሰማነው አንዳንድ ሰዎች ዝቅ አድርገው ይመለከቱሃል፣ እንደማትችል ይነግሩሃል፣ ጎዶሎ ጎንህን አጉልተው ሊነግሩ ይችላሉ። አንተ ግን በእነሱ ዓይን እንጂ ዝቅ ያልከው ማንነትህ ዋጋህ የወረደ ሆኖ አይደለም። አንተ ነህ የውስጥ ማንነትህን የምታውቀው። ሰዎች በፈጣሪ ስራ እንኳን ሳይቀር ሳይፈሩ ጣልቃ ገብተው ይናገራሉ። አንተ ለራስህ እንደምትችል፣ ጠንካራ እንደሆንክ፣ ነገ የተሻለ ቀን እንደሚመጣልህ፣ እድለኛ፣ ጤነኛ የመሳሰሉትን መልካም ንግግሮችን ለራስህ እየነገርክ ስታበረታታው አይምሮ የምትነግረውን እንደሚሰማ ብዙ ጥናቶች አረጋግጠዋል። ቃላቶች ያፈርሱሃል፣ ቃላቶች ይገነቡሃል የሚባል አባባል አለ። ስለዚህ ለራስህ እወቅበት። ሶስተኛው ጊዜን በአግባቡ መጠቀም ነው። ለሁላችንም እኩል 24 ሰዓት የተሰጠን አንድ ስጦታ አለ። እሱም ጊዜ ነው። የተለያዩ መጽሐፍት እንደሚያስረዱት የአንድ ሰው አማካኝ እድሜ ቢበዛ ከ75 እስከ 80 እድሜ ነው ይላሉ። እዚች ምድር ላይ ስንኖር ሁሉን ነገር እንድናደርግ ተፈቅዶልናል። ሁሉም ግን አይጠቅምም። ሕይወት በምርጫ የተሞላች ነች። ወደምትፈልገው መሄድ ነፃ ፍቃድ አለ።
ነገር ግን እድሜያችን በጊዜ የተገደበ ነው። ማድረግ የምንፈልገው ሁሉ ለማድረግ ጊዜ ይገድበናል። ለዚህ ነው ማድረግ በማንችልበት ወቅት ወቅቱ ካለፈ በኋላ በቁጭት የምንሰቃየው። በህይወት ስንኖር ለህይወታችን በጣም አስፈላጊው ነገር ገንዘብ ይመስለናል። እርግጥ ነው ገንዘብ በጣም አስፈላጊ ነገር ነው። ነገር ግን ይህ ገንዘብ ወደኛ የመጣው አንድ ነገር ለማድረግ ትኩረት በሰጠነው ነገር ላይ ጉልበታችንም ኃይላችንም እዚያው ይፈሳል። ጊዜያችንም በትኩረታችን ውስጥ አብሮ ይሆናል። ጥናቶች እንደሚያሳዩት አሁን ባለንበት ጊዜ ዋናው የቢዝነስ መንገድ ትኩረት ነው። ጊዜህን መሻማት ነው። በተለይ የ social media ዋናው አካሄድ በአንተ ትኩረት ላይ መሰረት ያደረገ ነው። አንተ ነህ የሚጠቅምህንና የሚጎዳህን ለይተህ ጊዜህን መስጠት ያለብህ። ጊዜህን የምትሰጥለት ነገር ሁሉ በአንተ ላይ ተጽዕኖ መፍጠሩ አይቀርም። ምናልባት ወደማትፈልገው ማንነት ሊቀይርህ ስለሚችል ጥንቃቄ ማድረጉ መልካም ነው። አራተኛው በጠዋት መነሳት ነው። በጠዋት ስንነሳ በጣም ብዙ ጥቅሞች እናገኛለን። ቀናችንም በጣም ጥሩ ይሆናል። ቀንህን ጥሩ ለማድረግ ከፈለግ ጠዋትህን ማሸነፍ አለብህ ይባላል። ጠዋት አርፍደህ ስትነሳ ነገሮች በጥሩ ስሜት የመስራት ፍላጎትህ ይቀንሳል። ማልደን በጠዋት ስንነሳ የተረጋጋ፣ በጸጥታ የተሞላ ሰላማዊ ጊዜ እንድናገኝና የጸሎት ልማድ ካለን ባልተከፋፈለ ሕሊና ጥሩ የጸሎት ጊዜ እንድናሳልፍ ይረዳናል። ቀድመን በጠዋት ስንነሳ የንጋትን አስደሳች ጊዜ ለማየት፣ ንቁ አይምሮ ለማግኘት፣ ለምሳሌ ስፖርት የመስራት፣ የሚጠበቁብን ነገሮች ቀድመን ለማስተካከል፣ እቅዶቻችንን በጸጥታ ለማሰላሰል፣ የምንፈልገውን የተለያዩ ነገሮች ለማድረግ ይረዳናል። ይህንን በጠዋት የመነሳት ልማድ እንዲኖረን ስንወስን ቀስ በቀስ የተወሰነ ሰዓት እያሻሻልን ወደምንፈልግበት ሰዓት መምጣት እንችላለን። በአንድ ጊዜ በፊት ከለመድ ለመቀየር በምንሞክርበት የድካምና የመሰላቸት መንፈስ ሊሰማን ይችላል። ጥናቶች እንደሚሉት የሰው ልጅ ከ7 እስከ 9 ለሚሆን ሰዓት እንቅልፍ ማግኘት እንዳለበት ያሳያሉ። በጠዋት ለመነሳት ማታ ቀደም ብሎ ሁልጊዜ ባልተዘበራረቀ ሰዓት መተኛት ያስፈልጋል ይላሉ። ምክንያቱም የእንቅልፍ ሰዓቱ በሚያንስበት ጊዜ በቀን ውሎ ላይ፣ በስራው ላይ ያልተነቃቃና የድካም ስሜት እንዲሰማው ያደርጉታል። አምስተኛው ማንበብ ነው። በማንበብ የምናገኘው እውቀት ህይወታችንን ብሩህ ያደርግልናል። እውቀት ማለትም ጠቃሚ እውቀት በዚህ ምድር ስንኖር የሚገጥሙንን መሰናክሎችና ፈተናዎች የምናልፍበት የብርሃን መንገድ ማለት ነው። በፀሐይ ብርሃን ሁሉን ነገር በግልጽ ይታየናል፣ አንደናቀፍም። በማንበብም በምናገኘው እውቀት አይምሯችንን ስንሞላ ችግሮቻችንን እንዴት ማለፍ እንዳለብን እናውቃለን። ነፍሳችንን ብትሆን እውቀት ትፈልጋለች። የእግዚአብሔር ቃል ሕዝቤ እውቀት ከማጣት የተነሳ ጠፍተዋል ይላል። ለምሳሌ በመንፈሳዊ ሕይወትህ እድገት መጽሐፍትን ስታነብ የጠላትህን ውጊያ እንዴት መቋቋም እንዳለብህና ለተጠየቅከውም ነገር ምላሽ መስጠት እንዴት እንደምትችል ታውቃለህ። አትሸነፍም። መጽሐፍ ቅዱስ የእግዚአብሔርን የጦር ዕቃ ሁሉ ልበሱ ይላል። ምሁራን እንደሚሉት የጦር ዕቃ ያሉት የእግዚአብሔርን ቃል ወይም እውቀት ነው ይላሉ። ሕይወት በጉዞ ትመሰላለች። ጉዞአችንን ለመጓዝ በመንገዳችን ለሚገጥሙን ነገሮች ምላሽ ለመስጠት ጉድለታችንን ፈትሸን እውቀትና ጥበብን ለማግኘት መሞከር መለማመድ አለብን። ጊዜያችን እንደሆነ እንዲሁ የሚባክንበት ጊዜ አለ። የተለያዩ የማይጠቅሙን ነገሮች ስናወራ ማለት ነው። መጽሐፍ ስናነብ አይምሯችን ይሰፋል፣ እውቀታችንም ይጨምራል። ለራሳችን፣ ለልጆቻችን፣ ለሌሎች ሰዎች እውቀታችንን አካፍለን መጥቀም እንችላለን። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ subscribe፣ like ማድረግን እንዳትረሱ።